ሰማያት በምትታደልበት ጉባኤ ላይ ተገኝቶ ሳይድኑ እንደሚሄድ ሳይጸድቁ እንደሚሄድ ያለ ከባድ ነገር የለም ወገኖች። በብርሃን እየተመላለሱ ወደ ጉድጓድ መግባት ከባድ ነው። በጉባኤም እየተገኙ በእንቅፋት ላይ እንቅፋትን መጨመር፣ የሕይወት እንቅፋትን አለማራቅ አስቸጋሪ ነው ወገኖች። እንችላለን። በምንድንበት ነገር ከሞትንበት፣ በምናመልጥበት ነገር ከተያዝንበት ይህ አስቸጋሪ ነው። በደመና ጭኖ ዝናብ ከሚያመጣልን በላይ፣ በዝናብ አብቅሎ በፀሐይ አብስሎ ከሚመግበን በላይ እግዚአብሔር ትልቁን ውለታ የሚውልልን መንግስቱን ጽድቁን ለመውረስ የምንሄድባቸውን መንገዶች ከፍቶ ስለሰጠን በመቅደስም ሳለን ካልታዘዝ ነው፣ በከተማም ስንኖር ካልታዘዝ ነው። ይሄ ከባድ ብዙ ነገር ነገራችሁ። ብዙዎቹ እኔ ክርስቶስ ነኝ እያሉ ይመጣሉ። ብዙ ሐሰተኞች ነቢያት ይነሳሉ። በዚያ ዘመን ጦርነት ይሆናል። ሕዝብ በሕዝብ ላይ፣ መንግስትም በመንግስት ላይ ይነሳል። በዚያ ዘመን ከባድ መከራ ይሆናል ብሎ ሁሉ ነገራቸው። ጾምን ፍቅር ካልተከተለው፣ ጸሎትን ፍቅር ከሌለበት ካልጨመርንበት እስከ መጨረሻው መጽናት አይደለም ወገኖች። ወደ መንፈሳዊው ዓለም ስትመጡ የማይገባ ነገር ሊያሳያችሁ ይፈልጋል ሰይጣን። በ social media ው በየትኛውም መንገድ በአባቶቻችሁ ላይ መተማመን እንዳይኖራችሁ፣ ጳጳሳቱን ሊያስነቅፋችሁ፣ መነኮሳቱን ሊያስተቻችሁ፣ ካህናቱን ሊያስጠላችሁ፣ አውደ ምሕረቱን እንዳላየው ሊያሰኛችሁ ይፈልጋል። መጸለይ ያስፈልጋል። መከራ ሲበዛ ነው ተግቶ መጸለይ የሚያስፈልገው። አሁን በጎዳና ላይ የሚጣሉ ሕፃናት አልበዙባችሁ? እጃቸውን ለምጽዋት የሚዘረጉ ወጣቶች፣ የሚዘረጉ እናቶች በዝተው እየታዩአቸው አይደለም? አሁን በልቶ ከሚያድረው ሳይበላ የሚያድረው እየበዛ አይደለም? ምድሪቱ ከማብቀል ሳትተው እግዚአብሔርም ዝናብ መስጠቱን ሳይከለክል ፀሐይም እየወጣች ሌሊትና መዓልትም እየተፈራረቀ ባለበት ሰዓት ረሃብተኛው ግን በዝቷል። በሀገር መኖር ጌጥ ሆኗል። አሁን ራሱን የሚያጠፋው በዝቷል። በዓለም መኖር ያልሰለቸው ማን አለ? በእውነት በብዙ ሰዎች ሞት በየደጁ እንደ ጨፌ በተነሰነሰበት ዘመን ካልጸለይን መቼ ልንጸልይ እንችላለን ወገኖች? አንዱ አንዱን ባረባች ነገር በተራ ነገር ገሎት በሚሄድበት ዘመን ድሮ ድሮ የሚጸለየው መንግስት ትምጣ ለማለት ነበር። አሁን ግን ከክፉ ሁሉ አድነን እንጂ ለማለት መጸለይ ይገባል ወገኖች። በዚህ ሰዓት ለንስሐ ራሳቸውን ያዘጋጁ ሰዎች ይድናሉ። አሁን ፍርድ ቤት ብትሄዱ በአብዛኛው በክስ የተያዘው የክርስቲያኖች ጋብቻ ነው። መከራው ለክብር እንደሚያበቃን በማመን መቀበል ካለብንም መከራውን ሳንሰቀቅ ልንቀበለው ይገባናል።
የተከበራችሁ እግዚአብሔር ቤተሰቦች፣ በዚህ ቦታ ያላችሁ ሁላችሁም በአምላካችን በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? ለዚህ ዕለት ለዚህ ሰዓት እንኳን አደረሳችሁ። ምስጋና የባህሪ ገንዘቡ የሆነ የሰራዊት ጌታ አምላካችን እግዚአብሔር በሰማይም በምድርም ስለሞላው ቸርነቱ ስለማይነገር ስጦታና ሀብቱ ለእኛ ስላደረጋት በጎ ነገር ሁሉ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ለእኛ ካለው በጎ ነገር የተነሳ መዓልትና ሌሊትን አፈራርቆ በጋና ክረምትን አመላልሶ በዚህ ምድር ላይ የለመንነውን ልመና ሁሉ ሰምቶ እንዳሻንና እንደወደድን እንኖር ዘንድ ፈቃዱ ሆኖ ዛሬ ደግሞ በዚህ በአውደ ምሕረቱ ሰብስቦን ለደዌያችን ፈውስ ይሆን ዘንድ ጸበሉን እንጠጣለን። ለሕይወታችን ደግሞ ቤዛ የሆነን ዘንድ ሥጋውን ደሙን ለዘላለም ሕይወት ዋስትና ለዘላለም ሕይወት መብል መጠጥ እንዲሆነን እንቀበላለን። እንዲሁም በምድር ላይ ስንኖር የሚያደክሙን የሚያዝሉን ነገሮች ብዙ ናቸውና ለስብራታችን ተገን ለደዌያችንን ፈውስ እንዲሆነን ቃሉን በየጊዜው ሊያሰማን ሊነግረን
አባት ነውና ሊገስጸን፣ ፍቅር ነውና ፍቅር ሊመግበን በዚህ በአውደ ምሕረቱ በቤቱ ስለሰበሰበን እኛም ባሮቹ ቃሉን ሰምተን ወደዚህ ወደ ቤቱ ስለመጣን ቃሉን ሰምተን ለመጠቀም ሁላችንንም የበቃን ያድርገን። እስከ መጨረሻው የጸና ይድናል በሚል ርዕስ ትምህርታችንን እንጀምራለን። የማቴዎስ ወንጌል ምዕራፍ 24 ቁጥር 13 ላይ ያለው የመጽሐፍ ቅዱስ ክፍል የትምህርታችን መነሻ ይሆናል። የአባቶቻችን አምላክ ልዑል እግዚአብሔር ከሁላችንም ጋር ይሁን። እስከ መጨረሻው የጸና ይድናል ይላል። እስኪ በሉት፣ እስከ መቼ ድረስ ምን ይላል? ይድናል። እስከ መጨረሻው የሚጸና ሁሉ የሚድን መሆኑን አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ነገራቸው። ደቀ መዛሙርቱ ብልሆች ናቸው። ከከተማው ከግርግርታው ከተለዩ ከወጡ በኋላ ያቀረቡት የማስተዋል ጥያቄ ነበር። በእርጋታ ሆነው እግዚአብሔርን ጠይቀውታል። ይህ ሁሉ መቼ ይሆናል ብለው የሚናገረው የሚያስተምረው ነገር ቢገርማቸው፣ ስለ ቤተ መቅደስ መፍረስም ቢነግራቸው አስደንግጧቸዋል። የሚያስደነግጥ ትምህርት፣ የሚያስደነግጥ ቃል በሰሙ ጊዜ ሊያደርጉት ያላቸውን ነገር ማድረግ ስላለባቸው አስቀድመው የጠየቁት ይህ ሁሉ መቼ ይሆናል ብለው ነው። ማእዜ ይከውን ዝንቱ ኩሉ ወምንት ተአምሪሁ ለምጽአትከ፣ ይህ ሁሉ መቼ ይሆናል? የመምጣትህስ ምልክቱ ምንድን ነው? የዓለምስ መጨረሻ ምልክት ምን ይሆን? የሚል አከታትለው ሶስት ጥያቄዎችን ነበር ያነሱለት። ላላስተዋለ ሰው እንዲሁ ሰምቶ መሄድ ይቻል ነበር። ሰምተው የሄዱም በጣም ብዙዎች ስለነበሩ አምላካችን ኢየሱስ ክርስቶስ በመቅደስ ሲያስተምር ሳለ የተናገረውን ነገር ብዙዎቹ ልብ አላሉትም። በማቴዎስ ወንጌል ምዕራፍ 23 ላይ እንደምንመለከተው ሊገሰጹ የሚገባቸውን ገስጿቸዋል፣ ሊመከሩ የሚገባቸውንም መክሯቸዋል። የመጨረሻው ትምህርትም ስለሆነ በጉባኤ ተገኝቶ በጉባኤ ተገልጦ ያስተማረበት የመጨረሻ ቀንም ስለነበረ ለአይሁድ የመጨረሻውን ቃል ነግሯቸዋል። መንግሥተ ሰማያትም እንደማይገቡ ይልቁንም ለሌሎቹ አለመግባት ምክንያት እንደሆኑ ነግሯቸዋል። ንስሐ እንዲገቡ እንዲመለሱ በሚያራራ ቃል የተናገረበት ጊዜ ነበር። በተግሣጽም የተናገረበት ጊዜ ነበር። ለመልእክተኞቻቸውም የሚገባውን መልእክት አስይዞ የላከበት ጊዜ ነበር። ይልቁንም በጉባኤው ተገኝተው ገርሟቸው አድንቀው ከመመለስ በቀር አንዳንድ ጊዜም አለፍ ብለው እሱን ለመግደል ከማሴር በስተቀር በቃሉ አልተጠቀሙበትም። በጉባኤ በመገኘታቸው መዳን አልሆነላቸው። ምንም የተጠቀሙት ነገር የለም። በሰሙት በተማሩት ቃል ምንም አልተጠቀሙበትም። እንዲያውም በየቀኑ ምን ብናደርግ ይሻላል ነበር ምክራቸው የነበረው። በተለይ ወንጌላዊው ቅዱስ ዮሐንስ እንደመዘገበልን በዮሐንስ ወንጌል ምዕራፍ 12ን ስንመለከት ሁልጊዜ ክርክራቸው የነበረው እንዴት ባለ አገዳደል እንግደለው፣ መቼ እንግደለው የሚል ነው እንጂ በተማሩት ትምህርት መጠቀም አልቻሉም። ሰምቶ መዳን እንዳለመቻል ያለ ከባድ ነገር የለምና ሰምተን ለመዳን እንድንበቃ አምላካችን እግዚአብሔር ይርዳን። በጉባኤ ከተገኘን ወገኖች የሚጠቅመውን ቃል ብቻ ይዞ መሄድ መልካም ነው። ሰምተው የተጎዱም ብዙዎች ናቸው። አይተው የዳኑ ሰምተው የዳኑ እንዳሉ ሁሉ ሰምተው የተጎዱትም አይተው የተጎዱትም በጣም ብዙዎች ናቸው። ክርስቶስን በዓይናቸው አይተው በእጃቸው ዳስሰው በጆሮአቸው ቃሉን ሰምተው ያልተጠቀሙበት በጣም ብዙዎች ናቸው። መንግሥተ ሰማያት በምትታደልበት ጉባኤ ላይ ተገኝቶ ሳይድኑ እንደሚሄድ ሳይጸድቁ እንደሚሄድ ያለ ከባድ ነገር የለም ወገኖች። ለመጽደቅ የሚያስፈልገው ነገር ሁሉ ተዘጋጅቶለት ተሟልቶለት ሳይጸድቁ እንደሚሄድ ያለ ከባድ ነገር የለምና እኛም ሳናውቀው ከመልካም ነገሮች አልፈን እንዳንሄድ መልካም ነገሮችም እንዳያመልጡን በጎ ዕድል እንዳያመልጠን በእውነት በማስተዋል መመላለስ ይገባል። ምክንያቱም የእግዚአብሔር መንግሥት ለሚመላለሱት ብቻ ሳትሆን በማስተዋል ለሚኖሩት፣ በእርጋታ በማስተዋል ለሚመጡትም የምትሰጥ ስለሆነ ነው። ስለዚህ በደንብ ማስተዋል ይገባል። በጉባኤ እግዚአብሔር ይገኛል። በጉባኤ እግዚአብሔር ያስተምራል። ይህንን በማሰብ እግዚአብሔር የሚናገረውን ነገር ለዘላለም ሕይወት የሆነን ዘንድ መያዝ ይገባል። ተግሳጹም የአባት ቃል ነውና ይያዛል። ምክሩም የዘላለም አባት ነውና የእሱ ምክር ይጠቅማል። ሁሉንም መያዝ መልካም ነው ወገኖች። ለሕይወታችን የሚጠቅመንን እንጂ የማይጠቅመንን እግዚአብሔር ስለማይናገር፣ እግዚአብሔር በእንስሳት አንደበት ተናግሮ የመለሳቸው እንኳን አሉ አይደል? ከክፉ ምክራቸው፣ ከክፉ መንገዳቸው፣ ከስህተታቸው የእንስሳትን ቃል ሰምተው የተመለሱ አሉ። ከክፉ መንገዳቸው እግዚአብሔር በደመና፣ እግዚአብሔር በነፋስ፣ እግዚአብሔር በመብረቅ የመለሳቸው በጣም ብዙዎች ናቸው። ከክፉ መንገዳችን ለመመለስ ካልተጠቀምንበት ቃሉ ምን ይጠቅመናል? ሰው መብራት የሚያበራው ከጨለማ ለመዳን ነው እንጂ ሌላ ምን ጥቅም አለው? በእውነት ሰው እኮ መብራት የሚይዘው ጨለማውን ሊያስወግድበት ነው። ክርስቲያንም ጉባኤ የሚሄደው ቃሉን ሰምቶ ሕይወቱን ሊያበራበትና የሕይወቱን እንቅፋቶች ሊያስወግድበት ነው እንጂ በእንቅፋት ላይ ሌላ እንቅፋት ሊጨምርበት አይደለም። በብርሃን እየተመላለሰ እንቅፋት የሚመታው ከሆነ ችግር አለ ማለት ነው። ማየት ተስኖታል ማለት ወይም ልቡ ተሰርቋል ማለት አይደለም። እንደዚያ ነው የሚሆነው። በብርሃን እየተመላለሱ በእንቅፋት ላይ መውደቅ ከባድ ነው ወገኖች። በብርሃን እየተመላለሱ ወደ ጉድጓድ መግባት ከባድ ነው። በጉባኤም እየተገኙ በእንቅፋት ላይ እንቅፋትን መጨመር፣ የሕይወት እንቅፋትን አለማራቅ አስቸጋሪ ነው ወገኖች። በጎዳናስ ላይ እንቅፋት ቢገጥመን እናነሳዋለን ወይም ደግሞ መንገዳችንን ቀይረን እናመልጣለን። የሕይወት እንቅፋት ግን ከባድ ነው ወገኖች። እንድንበታለን፣ እግዚአብሔርን እናገለግልበታለን ብለን በተቀበልነው ትዳር፣ በገባነው ቃል ኪዳን እንቅፋት ሆኖ እሱ ራሱ ከወደቅንበት እንጸድቅበታለን ብለን በቆረብነው ቁርባን፣ በተቀበልነው ስጋና ደም እሱ እንደገና መረብና ወጥመድ ሆኖ ካጠመዳት ነፍሳችንን ይሄ እንዴት ወገኖች በምን ልንድን እንችላለን? በምንድንበት ነገር ከሞትንበት፣ በምናመልጥበት ነገር ከተያዝንበት ይሄ አስቸጋሪ ነው። በሚድኑበት ጉባኤ ነው አይሁድ የወደቁበት የሞቱበት። በክርስቶስ ጉባኤ ካልዳኑ በምንም ሊድኑ አይችሉም። የሙሴ ጉባኤ አልፏል። የነቢያትም የትንቢት ዘመን አልፏል። ያ በጎ በዘመናቸው በአባቶቻቸው ዘመን የነበረው በጎ ነገር ሁሉ አልፏል። አሁን እግዚአብሔር የሚገለጠው በአብርሃም ድንኳን አይደለም እንደ ቀድሞ ዘመን። አሁን እግዚአብሔር የሚገለጠው እንደ ቀድሞ በሙሴ በአሮን ዘመን እንደተደረገው በምሳል በዓይናት ወይም እግዚአብሔር ለሙሴ እገለጥልሃለሁ ባለው መንገድ አይደለም። ያ ዘመን አልፎ ራሱ ኢየሱስ ክርስቶስ ራሱ እግዚአብሔር በመካከላቸው ሥጋ ለብሶ እየተመላለሰ ያለበት ዘመን ላይ ደርሰዋል። እዚህ በጎ ዘመን ላይ ደርሶ ሊድኑበት በሚገባው ሰዓት እንደመሞት ያለ ከባድ ነገር የለም ወገኖች። ልንድንበት የሚገባው ሰዓት አሁን ነው ወገኖች። ንስሐ ገብተን ሥጋውን ደሙን ተቀብለን ጸሎት አድርሰን ከእግዚአብሔር ጋር ልንዋሃድበት የሚገባው ዘመን አሁን፣ ልንዋሃድበት የሚገባው ጉባኤ ይሄ ነው። ሌላ ጉባኤ እኮ የለውም ለእግዚአብሔር። መንግሥተ ሰማያትን የሚሰጥበት ጉባኤ ይሄ ነው። ሌላ ጉባኤ እኮ የለውም። ሌላው ምሕረት የለው እግዚአብሔር። እዚህ ቦታ ላይ የእግዚአብሔር መንግሥት ለእኛ እንድትገባ ሆነን ካልተገኘ፣ እዚህ ቦታ ላይ መጥተን ጽድቁን መንግስቱን ተቀብለን ወርሰን ካሌ ወገኖች ከባድ ነው። በዚህ ዓለም ሳለን ያልተቀበልናትን የእግዚአብሔር መንግስት በሰማይ ልናገኛት አንችልም። በዚህ ዓለም ናት የእግዚአብሔር መንግስት የምትሰጠው። ያም ንስሐ በገባ ጊዜ፣ ስጋውን ደሙን በምንቀበልበት ጊዜ፣ በትእዛዝ እግዚአብሔር መኖር በጀመርንበት ጊዜ ጀምሮ የእግዚአብሔር መንግስት እጃችን ላይ ናት ማለት ነው። ተቀብለናታል ማለት ነው። አይሁድ ግን ይህን በጎ ዕድል እንዳያመለጣቸው፣ እንዲህ አይነቱን በጎ ዕድል እንደማጣት ያለ ከባድ ነገር አለ ወገኖች። እንዲህ አይነት በጎ ዕድል እግዚአብሔር ለንስሐ ዕድሜ ሰጥቶ፣ እግዚአብሔር ጤናውን ሰጥቶ ወጥተን ወርደን ባገኘነው ገንዘብ አስራት በኩራት አውጥተን እንድንጠቀምበት፣ ሰጥተን መጽውተን እንድንጸድቅበት፣ የምንጸድቅባቸውን ሁኔታዎች በሙሉ አመቻችቶ እግዚአብሔር ከዚህ በላይ በጎ ዕድል ምን ሊሰጥ ይችላል? በእውነት ምን ብለን ልናስብ፣ ከዚህ በላይ ምን ስጠን ብለን ልናስብ እንችላለን? ምን እንዲሰጠን ልናስብ እንችላለን? እግዚአብሔር ወገኖች የምንጸድቅበትን መንገድ እስካልዘጋብን ድረስ በጎ ዕድል አልከለከለንም ማለት ነው። በጎ ስጦታ ሰጥቶናል የሚባለው የምንጸድቅበትን መንገድ ካልዘጋብን፣ የምህረቱን ደጅ ካልከለከለብን የምንጸድቅበትን መንገድ ሰጥቶናል ማለት ነው። በደመና ጭኖ ዝናብ ከሚያመጣልን በላይ፣ በዝናብ አብቅሎ በፀሐይ አብስሎ ከሚመግበን በላይ እግዚአብሔር ትልቁን ውለታ የሚውልልን መንግስቱን ጽድቁን ለመውረስ የምንሄድባቸውን መንገዶች ከፍቶ ስለሰጠን ነው። የንስሐ በሮችን ስላልዘጋብን። በእውነት ከዚህ በኋላ ንስሐ የለም ብሎ ቢከለክል ማን ይድናል? ማን ሊድን ይችላል? በአንደበቱ ያልበደለ አለ? በሰውነቱ ውስጥ ክፉ ነገር ያላደረገ አለ? በእውነት ቢመረመር ኃጢአት በደል የማይገኝበት ሰው አለ? እግዚአብሔር የንስሐ በሮችን ቢዘጋቸው ቢቆልፋቸው ማን ሊድን ይችላል? በእውነት የንስሐ ቀን እስከዚህ ቀን ነበረ አብቅቷል ቢል ማን ሊድን ይችላል? ግን አላለም። ይህንን እድል ስለሰጠን ራሱ እግዚአብሔርን እያመሰገን በጎ ስጦታዎችን ሁሉ ከኔ ስላላራካቸው ብሎ ሊመሰገን ይገባዋል እግዚአብሔር። አይሁድ እስከዚያች ቀን ድረስ እድሉ ነበራቸው፣ ግን አልተጠቀሙበትም። ለዚህም ነው ደቀ መዛሙርቱ ብቻቸውን ሆነው በጎ በጎ የሆነውን ነገር መጠየቅ የጀመሩት። የመጨረሻው ቀን ምልክት ምን ይመስላል ብለው መጠየቅ የጀመሩት ለብቻው ከመቅደስ ከወጣ በኋላ ነው የሚለው። በመቅደስ በዚያ ክፉዎች ነበሩ፣ አይሁድ ነበሩ፣ ሊገሰጹ የሚገባቸው ሰዎች ስለነበሩ ወደኋላ ያለውን ምዕራፍ ስትመለከቱ የሚገባቸውን ነገር ነግሯቸው ነው የወጣው። ግን እነሱ ልብ አላሉትም፣ አልተመለከቱትም። የነገራቸው ነገር በልባቸው አልወደቅም፣ አልተዘራም በልባቸው ላይ። እንዲሁ ዝም ብለው በማሽሟጠጥ ነው ያለፉት። ቃሉ በልባችን ተዘርቶ ፍሬ የሚያፈራው መቼ ነው ወገኖች? ሰምተን ከመሄድ ያለፈ ወደ ተግባር የምንገባው ማለት ነው። ቃሉን ሰምተን በልባችን አኑረነዋል የሚባለው እንደ ቃሉ መኖር ስንጀምር ነው። በተቃራኒ ከቃሉ ከትእዛዙ በተቃራኒ ነው የምንኖረው። በአብዛኛው ኑሯችን በጠቅላላው ከቃሉ በተቃራኒ ነው። ትዳር የምንመሰረተው ከእግዚአብሔር ትእዛዝ በተቃራኒ ነው። ገንዘብ የምንሰበስበው ከእግዚአብሔር ትእዛዝ በተቃራኒ ነው። ባለጠግነትን የምንመኘው ከእግዚአብሔር ትእዛዝ በተቃራኒ ነው። አካሄዳችን፣ አረማመዳችን በጠቅላላው ከእግዚአብሔር ትእዛዝ በተቃራኒ ነው። በጎልማስነታችንም ዘመን እንደ ትእዛዙ አልኖር፣ በእርጅናም ዘመናችን እንደ ትእዛዙ ማንኖር ከሆነ ከባድ ነው ወገኖች። መቼ ነው እንደ ትእዛዙ የምንኖር? በመቅደስም ሳለን ካልታዘዝ ነው፣ በከተማም ስንኖር ካልታዘዝ ነው። ይሄ ከባድ ነው። ቃሉን ሰምተንም ካልታዘዝን፣ ቃሉን ሳንሰማም ካልታዘዝን አስቸጋሪ ሕይወት ነው። እነዚህ ቃሉንም ሰምተው ቃሉንም ሳይሰሙ በመቅደስም ሆነው በከተማም ሆነው አመፀኞች ናቸው። ለዚህ ነው እነሱን ትቶ ለደቀ መዛሙርቱ ለብቻቸው ምስጢሩን የነገራቸው፣ ያለ መጨረሻውን ሌላውን ሌላውን ነገር የነገራቸው ለዚህ ነው። ብዙ ነገር ነገራቸው። ብዙዎቹ እኔ ክርስቶስ ነኝ እያሉ ይመጣሉ። ብዙ ሐሰተኞች ነቢያት ይነሳሉ። በዚያ ዘመን ጦርነት ይሆናል። ሕዝብ በሕዝብ ላይ፣ መንግስትም በመንግስት ላይ ይነሳል። በዚያ ዘመን ከባድ መከራ ይሆናል ብሎ ሁሉ ነገራቸው። ይህን ሁሉ ከነገራቸው በኋላ መጨረሻ ምን አለ? ወዘአዝለፈ ትዕግሥቶ ውእቱ ይድኅን። እስከ መጨረሻው ድረስ ጸንቶ የተቀመጠ እሱ ይድናል። እስከ መጨረሻው ድረስ የጸና እርሱ ምን ይላል? ይድናል። የሚድን ሰው ምን አይነት ይሄ ሁሉ ከሆነ ብለው ይሄ ሁሉ መከራ ይሄ ሁሉ ፈተና ከሆነ ማን ይድናል ብለው በልባቸው የመጨነቅ ሀሳብ መጥቶባቸዋል ደቀ መዛሙርቱ። ለዚህም ነው እስከ መጨረሻው ድረስ የሚጸና እርሱ ይድናል የተባለው ለዚህ ነው። ምክንያቱም የሚደረጉ ነገሮች ከባድ ናቸው። ፍቅር ይጠፋል፣ ይቀዘቅዛል፣ ጦርነትም ይሆናል፣ ይደረጋል። ጦርነቱ ደግሞ እንደቀደመው የአንድ ሀገር መንግስት ከሌላ ሀገር መንግስት ጋር አይደለም። ህዝብ ከህዝብ ጋር፣ መንግስትም ከመንግስት ጋር ነው የሚደረገው። ከባድ ነው ውጊያው።
ይህ ሁሉ ነገር ይሆናል። ይህ ሁሉ ሆኖ ደግሞ የምጣር መጀመሪያ ነው እንጂ የዓለም መጨረሻ ደግሞ አይደለም አለ። እና በዚህ ሁሉ ማን ይድናል ብለው ሲያስቡ እስከ መጨረሻው የጸና ነው አላቸው። በምን የጸና? አሳሳቾች ነቢያት ሲነሱ በሐሰተኛ ትንቢት ያልተወሰደ፣ ሐሰተኞች ክርስቶሶች ሲመጡ ሐሰተኞች ክርስቶሶችን ሳይከተል እውነተኛውን ክርስቶስን ከመጽሐፍ መርምሮ ያገኘ፣ መምህራን ባስተማሩት መንገድ የሚጸና እርሱ ይድናል። በእነዚያ ሁሉ ነገር ያልተወሰደ እርሱ ይድናል የተባለው። የተወደዳችሁ የእግዚአብሔር ቤተሰቦች፣ የመጨረሻው ዘመን ምን ያህል ከባድ እንደሆነ ነው የሚነግረን። በመጨረሻው ዘመን ቢያንስ ሶስት ነገሮችን ማድረግ ይኖርብናል። አንደኛው መጠንቀቅ ነው። ሁለተኛው መጠበቅ ነው። ሶስተኛው ማስተዋል ነው። በዚህ መጽሐፍ ላይ የተባለው በማቴዎስ ወንጌል ምዕራፍ 24 ላይ እንደተቀመጠው መጠንቀቅ ሐሰተኛ ነቢያት በሐሰት ትንቢታቸው እንዳያታልሉን ነው መጠንቀቅ የሚያስፈልገው። መጠበቅ ዲያብሎስ ፍቅርን እስከ መንጠቅ ድረስ ደርሶ በጎ ነገሮችን ሁሉ ከእጃችን ላይ ስለሚቀማን ላለመነጠቅ መጠንቀቅ ያስፈልጋል፣ መጠበቅ ያስፈልጋል። መጠበቅ በጎ ነገሮቻችሁን ሁሉ መጠበቅ ያስፈልጋል ወገኖች። የመጨረሻው ቀን ምልክት አንዱ ይሄ ስለሆነ ፍቅር እስከ ማጣት ድረስ ደርሶ መጋደል ስለሆነ ማለት ነው። እሱን ማድረግ በጣም ያስፈልጋል። ማስተዋል ደግሞ ያልኳችሁ በተቀደሰው ስፍራ ድረስ ሳይቀር ጣዖት ቆሞበት ልታዩ ትችላላችሁ። የተቀደሰው ስፍራ ማለት አውደ ምሕረቱ፣ ቤተ መቅደሱ፣ የተቀደሰው ስፍራ ማለት ገዳማቱ፣ አድባራቱ፣ የተቀደሰው ስፍራ ማለት በቅዱስ ቁርባን በቃል ኪዳን የጸናው ጋብቻ የተቀደሰ ስፍራ ይባላል። የተቀደሰ ስፍራ ማለት የምዕመናን ቤት፣ እሱም የተቀደሰ ስፍራ ነው። በዚያ ሁሉ የማይገባ ነገር ትመለከቱበታላችሁ። የማይገባ ነገር ሲደረግ ታዩታላችሁ። በተቀደሰው ነገር በክህነት፣ በተቀደሰው ጋብቻ፣ ቅዱስ በሆነው ትምህርት የማይገባ ነገር ሲደረግበት ልትመለከቱ ሁሉ ትችላላችሁ። ያን ጊዜ ማስተዋል ይገባል። ያን ጊዜ ማስተዋል ይገባል። በዚህ ሁሉ ነው መጽናት የሚጠበቅብን ማለት ነው። ዘመኖቹ ከባድ እየሆኑ መንገዶቹን ጠባብ እየሆኑ ሲመጡ መጽናት እንደሚያስፈልግ ለመንገር ነው። እስከ መጨረሻው ድረስ የጸና እርሱ ይድናል የተባለው ለዚህ ነው። እስከ መጨረሻው ድረስ ማለት ወገኖች፣ አንዳንዶቻችን በከፊል ጽናታችን ይታያል። ከበድ እያለ መከራው ሲመጣ ግን ጉልበታችን ይዝላል። በአንዳንድ ነገሮች ታማኝ ነን፣ በሌላ ነገር ደግሞ እንዝላለን። አንዳንዱ ሰው ሲጾም ጥሩ ነው፣ ግን ደግሞ በጾሙ ላይ ጸሎት አይጨምርበትም። አንዳንዱ መጸለይ ይወዳል፣ ነገር ግን መጾም አይወድም። አንዳንዱ ሰው ከምግብ ይከለከላል፣ ነገር ግን አንደበቱን ከክፉ ነገር ከሐሜትና ከቧልታ አይከለክልም። እስከ መጨረሻው መጽናት ማለት እኮ ሁሉንም መጠበቅ ነው። ጾምን ከጸሎት ጋር ከምጽዋት ጋር ማድረግ ነው እስከ መጨረሻው መጽናት ማለት። ጾምን ምጽዋት ካልተከተለው፣ ጾምን ፍቅር ካልተከተለው፣ ጸሎትን ፍቅር ከሌለበት ካልጨመርንበት እስከ መጨረሻው መጽናት አይደለም ወገኖች፣ በከፊል ነው የሚሆነው። ስለዚህ እነዚህን ሁሉ እያደረጉ እስከ መጨረሻው ድረስ መጽናት የሚባለው እነዚህን ሁሉ በማድረግ ነው። ይልቁንም በዓለት ላይ እንደተገነባ ቤት ጸንተን መቆማችን ካልሆነ በስተቀር ሊያድነን የሚችለው የማይገፋን ነገር አለ እንዴ? በዚህ ዘመን ማዕበሉም ጎርፉም ይጎርፋል፣ ማዕበሉም ይፈሳል፣ ዝናቡም ይዘንባል፣ ነፋሱም ይነፍሳል። ምንም የማያሰቃያት ነገር አለ ነፍሳችንን? የማይገፋን ነገር አለ? ከክርስትናችን እንድንወጣ የማያደርግ ነገር አለ? ወደ መቅደስም እጠጋለሁ ብላችሁ ስትመጡ በመቅደስም ውስጥ ነፍሳችሁን የሚያባርራት የሚጋፋት ክፉ ነገር ልታዩ ትችላላችሁ። ወደ ካህኑም መጠጊያዬ ነው ብላችሁ ብትጠጉ በካህኑም ዘንድ የማይገባ ነገር ትመለከቱና ነፍሳችሁም ማረፊያ ያሳጣታል። በከተማም በስጋችሁም በነፍሳችሁም በሚገጥሟችሁ ልዩ ልዩ ፈተናዎች፣ ብርቱ ብርቱ መከራዎች ምክንያት መጠጊያ ማረፊያ ታጣላችሁ። በብዙ ነገር እናመነታለን ወገኖች፣ መጠጊያም እናጣለን። ማረፍ ይናፍቀናል። እንዴት እንሆናለን? እንጨነቃለን። ኑሮ አያሳርፍ፣ ሀብት አያሳርፍ፣ ስልጣን አያሳርፍ። ዝናም ቢኖር ተስፋ ይሁን መጠጊያ ይሁን፣ የገነባነው ግንብ አያድን፣ ያነጽናቸው ጌጣጌጥ ያለባቸው የሞላባቸው መልካማ ቤቶች፣ ወርቃማ ኑሮዎች በሙሉ በጠቅላላ አያሳርፉ፣ ደስ አያሰኙ። ልጅ ወልዶ ደስ መሰኘት የለ። እንደው በምን ሰው ሊያርፍ ይችላል? አዲስ ሚስት አግብቶ ገና በሙሽርነት ዘመኑ ጭቅጭቅ ይጀምራል። በአዲስ ፍቅር እንኳን መደሰት መጽናናት አይችልም ሰው። በብዙ ነገር ይፈተናል። እስከ መጨረሻው ድረስ ጸንተን ካልኖር፣ በአለት ላይ እንደተገነባ ቤት ካልሆን በቀር የማይገፋን ነገር አለ እንዴ? ደግሞ በዚህ ዘመን ቴሌቪዥኑ ስንከፍተው ሐሰተኛ ትንቢት፣ ሐሰተኛ ታምራት ይመጣብናል። ሌላውን የመገናኛ ዘዴ ደግሞ ለመከታተል እጃችን ላይ ያለውን ሞባይል ደግሞ ብንከፍተው ክፉ ወሬ ያንገላታናል። ምን የማይመጣብን ነገር አለ ወገኖች? በጆሮአችን በምንሰማው በዓይናችንም በምናየው ነገር እንንገላታለን፣ እንፈተናለን። ፈተና የማይሆንብን ነገር ከወዴት አለ? በእውነት በገንዘብ እንፈተናለን፣ ፍቅር በማጣት እንፈተናለን። በጎ ነገር ለማድረግ አቅም በማጣት ሰውነታችን ዝሎብን፣ ስጋችን ከብዶብን፣ ኑሮ ራሱ ከባድ ሆኖብን ከበጎ ነገር አርቆን በጎ ነገር እንዳናስብ አድርጎን የፖለቲካው ሀሳብ ተጭኖን የምንጸልይበትን ዘመን መጻሕፍትን የምንመለከትበትን ጊዜ ስለ ፖለቲካ በማውራት እያጠፋ ነው። አሁን አሁንማ በአውደ ምሕረቱም ሰባኪውም ፖለቲካውን ሲያዳምጥ ቆይቶ ስለሚመጣ ወንጌሉን ትቶ ፖለቲካውን ስለሚያወራ እሱም ሌላ ፈተና ነው። በዚህ ሁሉ ጊዜ ወገኖቼ ይሄ የመጨረሻው ዘመን ምልክት ስለሆነ እስከ መጨረሻው ድረስ መጽናት ካልተቻለ በስተቀር መዳን የለም ወገኖቼ። የሚድን ማን ነው በዚህ ሰዓት ካላችሁም እስከ መጨረሻው ድረስ የጸና ነው። ረሃብ ሊመጣበት ይችላል። መጠላት፣ መሰደድ ይሆንበታል። ብዙ ከባድ ነገሮች ይመጡበታል። እንዲያውም ክርስቲያን መሆን በዚህ ዘመን የሚያስጠላውን ያክል የሚያስጠላ ምንም ነገር የለም። ክርስቲያን እንደመሆን በዚህ ዘመን በመጨረሻው ዘመን ማለት ዓለም ልታልቅ ገደማ ክርስቲያን እንደመሆን ያለው ወንጀል አይኖርም በምድር ላይ። በዚያ ሁሉ ነው። በተለይ በዮሐንስ በማቴዎስ ወንጌል ምዕራፍ 4 ቁጥር 9 ላይ ትከውኑ ጽሉዓነ በእንተ ስሜ፣ በአንድ ሰው በሁለት ሰው ዘንድ አይደለም፣ በሁሉም ሰው ዘንድ የተጠላችሁ ትሆናላችሁ ነው። በሁሉም ዘንድ በገባችሁበት ቦታ ሁሉ የተናቃችሁና የተጠላችሁ ትሆናላችሁ። ይህንን መናቅ፣ ይህን መሰደብ፣ ይህንን እንደ ነውረኛ መቆጠር መታገስ መቻል ለዋጋ ያበቃል፣ ለመዳን ያበቃል። ይሄ ሁሉ ስለሚመጣ ነው እስከ መጨረሻው ድረስ የሚጸና እርሱ ይድናል የተባለው ለዚህ ነው። መዳን በዚህ ዘመን ከባድ ነው ወገኖች፣ በዚህ ዘመን መዳን ከባድ ነው። ምክንያቱም ቅድም እንዳልኳችሁ በምናየውም በምንሰማው ነፍሳችን ስለምትቅበዘበዝ ነው፣ ስለምትባዝን ነው። አንዳንድ ጊዜ እረኛ ሁሉ ያጣችሁ እስኪመስላችሁ ድረስ ብቻችሁን የቆማችሁ አይመስላችሁ? ሰውን ሁሉ ማንን ነው ማመን የሚቻለው እስክትሉ ድረስ ሰው ታጣላችሁ ባጠገባችሁ። የለም የንታ ገሌ፣ መምህር ገሌ፣ ቄስ ገሌ፣ አቶ ገሌ እነሱ አሉ ብላችሁ ያመናችኋቸው ያሰባችኋቸውን ሰዎች ክፉ ነገር ልትሰሙባቸው ትችላላችሁ። ማንን ይፍቱኝ ብሎ ከማን ይባረኳል አለ የሚባል ሰውየው እንዲያው በቄሱም በመነኩሴውም በዚያም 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 ቢሄድ ያልሆነ ነገር ሲያይ ማንን ይፍቱኝ ብሎ ማንን ከማን ይባረኳል የሚል ግጥም ገጠማል። ወደዚያ ያለውን አልነግራችሁም። ልንገራችሁ አይቅርባችሁ። ምክንያቱም ይችን ይዛችኋት ነው የምትሄዱ፣ አትረሷትም። ስለዚህ ይቅርባችሁ ይቅርባችሁ። አሁን በጎ ነገር ነው እንጂ አልያዝ ያለ እቺ ክፉ ክፉ ነገር ስለምትያዝ ትቼዋለሁ። እኔ ቄስ አሰድብ የምውል ምን በወጣኝ ነው። ለማንኛውም በሁሉም ዘንድ በብዙ ነገሮች ዲያብሎስ የጽድቅ በሮችን ሁሉ ለመዝጋት ጥረት ያደርጋል። የትም ቦታ ብንሄድ ማለት ይሄ ደግሞ የመጨረሻው ዘመን ምልክት ስለሆነ ቅድም እንዳልኳችሁ መጠበቅ፣ መጠንቀቅና ማስተዋል በጣም ያስፈልጋል። ይልቁንም ነገሮችን በማስተዋል መመርመርና መገንዘብ በጣም የሚያስፈልግበት ዘመን፣ መጻሕፍትንም በማስተዋል መመርመር መስማት ይገባል። ምክንያቱም በቅዱሳት መጻሕፍት ስም የሚመጡ በጣም ብዙዎች ስለሆኑ አሁን ዘመኑ የንግድ ዘመን ነው። የእኛን መጻሕፍት ሁሉ የሚያትሟቸው የሚያዘጋጇቸው ነጋዴዎቹ ነው። የሚያሳዝን ዘመን እኮ ነው። ቤተክርስቲያን ንብረቷን ሁሉ ተቀምጣ ከነጋዴ ገዝታ ነው የምትጠቀመው። እና በቤተ መቅደሳችን ውስጥ ያሉ መጻሕፍት ሁሉ አንዳንዶቹ የእኛ ሀሳብ የሌለባቸው ናቸው። ዝም ብሎ የፈለጉትን ሀሳብ ጭነው ጭነው አምጥተው ይሸጡልናል፣ ገዝተን እናስቀምጣቸዋለን ማለት ነው። በስርዓተ አምልኳችን ውስጥ ሳይቀር ነውር እንዲገኝብን ለማድረግ የማይደረግ ነገር የለም። ታዲያ በዚህ ዘመን ማስተዋል በጣም ያስፈልጋል። የሚጠቅመን በማስተዋል መራመዳችን፣ በማስተዋል ነገሮችን መመርመራችን ነው። እግዚአብሔር በዚህም ዘመን አለ። በእውነት ወገኖች፣ በሐሰተኛም ዘመን እግዚአብሔር ከእውነትነቱ ፈቀቅ አይልም። ሐሰተኞች ስለበዙ እግዚአብሔር እውነትነቱ ስለማይቀር ማለት ነው። እስኪ ተመልከቱት። በዕለተ ዓርብ ከዮሐንስ በቀር ሌላ ደቀ መዝሙር አጠገቡ ነበረ? ከእናቱ ከቅድስት ድንግል ማርያም በቀር መስቀሉ ስር የተገኘ ሰው ነበረ? ሌላ እኮ እስከ መጨረሻው ድረስ እስከ ሞት ድረስ የታመነ ማንም ደቀ መዝሙር አልተገኘም። ሁሉም ባይገኙም ግን ክርስቶስ ከክርስቶስነቱ አልተለወጠም። እግዚአብሔር ከእግዚአብሔርነቱ አይለወጥም። በእውነት ወገኖች፣ አሁንም የእግዚአብሔር ሥጋና ደም በመቅደስ ውስጥ አለ፣ እንዳትጠራጠሩ። ዛሬም ክርስቶስ በሥጋነት በደምነት ይሰጣል። ዛሬም በመቅደሳችን ውስጥ ካህን አለ። ዛሬም በገዳማችን ውስጥ መነኩሴ አለ። ዛሬም በቤተ ክርስቲያናችን ውስጥ ሃይማኖት አለ። በእውነት የሚያጠራጥሩ ነገሮችን እንኳን ብንመለከት ማስተዋል ይገባናል እንጂ ሁሉም ነገር አብቅቶለታል ብለን ተስፋ ቆርጠን ልንሄድ አይገባም። ምክንያቱም ዲያብሎስ በዚህም በኩል ስለሚሰራ ነው። ቀድሞን ወደ መቅደስ መጥቶ ነገሮችን አመቻችቶ ነው የሚጠብቀው። ብዙ የኃጢአት ስራዎችን እንድትመለከቱ አድርጎ ከመቅደስ እንድትወጡ ማድረግ ስለሚፈልግ ማለት። ለዚህ እኮ ነው ዲያብሎስ በአንበሳ የተመሰለው። ለዚህ ነው። አንበሳ ምን ያደርጋል? ክፉ ጠረን አለው ካፉ የሚወጣ። እሱን ላሞች፣ ጊደሮች ባሉበት አካባቢ ዙሪያውን ይቀጥረዋል። ዙሪያውን ያንን ፈሳሽ እያፈሰሰ ይጓዛል። ካፉ የሚዝረበረብ ነው። ያንን ያጥረውና ካጠረው በኋላ ክፍት የሚያደርጋት ብቸኛ መንገድ እሱ ወዳለበት ጊደሮችና ላሞች እንዲመጡ የምታደርገዋል መንገድ ብቻ ነው። ቀጭን መንገድ ብቻ ይተውላቸዋል። ላሞችና ጊደሮች የአንበሳውን ተንኮል ስለማያውቁ ጉድጓዱ ውስጥ ሆኖ ድምፁን ሲያሰማ ደንግጠው ደንግጠው ካሉበት ስፍራ አጥር እየሰበሩ ቅጥራቸውን እያፈረሱ እየወጡ ይሄዳሉ ይላል። በዚህ በኩል ሲሄዱ ያንን የአንበሳውን ክፉ ጠረን ያሸቱታል፣ ያውቁታል የጠላት ጠረን እንደሆነ። ስለዚህ ምን ያደርጋሉ? እሱ በተወላቸው ቀጭን መንገድ ብቻ መሄድ ይጀምራሉ ማለት ነው። አንበሳው ባወጣት ቀጭን መንገድ ብቻ መጓዝ ይጀምራሉ። ያቺ ቀጭን መንገድ ወስዳ ወስዳ እጁ ላይ ትጥላቸዋለች። አንበሳው የሚያደርገው ቅዱስ ጴጥሮስ ዲያብሎስን በሚያገሳ አንበሳ የመሰለው ለዚህ ነው። ተንኮለኛ ነው። ዲያብሎስን እንደ ጭልፊት እና እንደ ተራ ነገር ብቻ እንዳትቆጥሩት፣ እንዳትመለከቱት፣ እንዳትንቁት፣ እንደሚያገሳ አንበሳ ተብሎ ተጠርቷልና ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 5 ላይ ነው ጠላታችሁ ሰይጣን እንደሚያገሳ አንበሳ ይጮሃል፣ የሚውጠውንም ይፈልጋል። ይጥር ከመ አንበሳ ወየሐስስ ዘይውኅጥ። ዲያብሎስ እንደ ድንቢጥ አንድ ሕፃን አንድ ብላቴና መጥቶ ሊያባርረው የሚችል ወፍ አይደለም ዲያብሎስ። ዲያብሎስ እንደ ድመት ቢስ ብለው የሚያባርሩት ድመት አይደለም። እንደ አንበሳም ሰብሮ መጣል የሚችል አቅም ያለው ኃይለኛ ፍጥረት ነው ዲያብሎስ። የምትንቁት አይደለም። ብልሃተኛም ተንኮለኛም ነው ዲያብሎስ። የሚውጣቸውን ነፍሳት እስኪያገኝ ድረስ በዙሪያው የሚያርከፈክፈው በጣም የራሱ የሆነ ጥበብ አለ። መንገዶች ሁሉ ያጥራቸዋል። ለምን? ቀጭኗን መንገድ ይዘን ስንሄድ፣ ነፃ መንገድ ነው ብለን ይዘን ስንሄድ እሱ ወዳለበት እንድንገባ ስለሚፈልግ ነው። ስለዚህም ወገኖቼ ወደ መንፈሳዊው ዓለም ስትመጡ የማይገባ ነገር ሊያሳያችሁ ይፈልጋል ሰይጣኑ። በ social media ው በየትኛውም መንገድ በአባቶቻችሁ ላይ መተማመን እንዳይኖራችሁ፣ ጳጳሳቱን ሊያስነቅፋችሁ፣ መነኮሳቱን ሊያስተቻችሁ፣ ካህናቱን ሊያስጠላችሁ፣ አውደ ምሕረቱን እንዳላየው ሊያሰኛችሁ ይፈልጋል። እዚህም ብትመጡ የሌብነት ወሬ ትሰማላችሁ፣ የጦርነት ወሬ ታገኛላችሁ። አውደ ምሕረቱን የጦር ሜዳ ሆኖ ልታገኙት ሁሉ ትችላላችሁ። ይሄ የዲያብሎስ አንዱ የተንኮል ስራ ነው። ቀጭን መንገድ ይተውላችኋል። ብቻዬንስ ብኖር ቤቴ ውስጥ ሆኜ ብጸልይ እግዚአብሔር አልሰማኝ ነው የምትል ቀጭን መንገድ ብቻ ይተውላችኋል። እግዚአብሔር የሚገለገለው በሰንበት ትምህርት ቤት ብቻ ነው። እግዚአብሔር የሚገለገለው በሰበካ ጉባኤ ብቻ ነው። እግዚአብሔር የሚገለገለው እዚህኛው ደብር ብቻ ነው ብላችሁ ሌላ ቦታ ፍለጋ እንድትሄዱ እንድትሰደዱ ያደርጋችኋል። የሆነች ቀጭን መንገድ ይተውላችኋል። እንዲህ እያደረገ በሕይወታችሁ መዛል እስኪገጥማችሁ ድረስ ይከታተላችኋል። በእጁ እስኪያደርጋችሁ ድረስ። አንድ ጊዜ በእጁ ገብታችሁ ከተሰበራችሁ በኋላማ በአንበሳ መንጋጋ የገባችን ጊደር ማን ሊያተርፋት ይችላል? የትኛው እረኛ ቢመጣ ነው ያቺ ጊደር መዳን የምትችለው? አሁን እኮ በአንበሳው በዲያብሎስ መንጋጋ ስለገቡ ልናድናቸው ያልቻልናቸው ነፍሳት ብዙ አይደሉም። ሐሰተኞች ነቢያት በትንቢታቸው፣ ሐሰተኛ ትምህርት የሚያስተምሩ አስተማሪዎች በትምህርታቸው ሰብረው ጥለዋቸው መዳን ያልቻሉ ነፍሳት በጣም ብዙ ናቸው። ብዙ መምህራንን ልከን፣ ብዙ ካህናትን ልከን፣ ብዙ አስተማሪዎችን አምጥተን ተከራክረው በጥቅስ በመጽሐፍ ያላዳኗቸው በጣም ብዙ የምታውቋቸው ሰዎች አሉ አይደል? ዲያብሎስ እንደ አንበሳ በእጁ ይዞ ሰባብሯቸዋል ማለት ነው። እንዲህ በሚሆንበት ሰዓት ወገኖቼ የጠላት ስራ የጠላት ሴራ በዙሪያችሁ እንደከበባችሁ በማወቅ መንቃትና መጠንቀቅ ያስፈልጋል። ያን ጊዜ ንቁ ነው የተባልነው። ያን ጊዜ ትጉ ነው የተባልነው። መከራ ሲመጣ ወገኖቼ ልናደርጋቸው የሚገባ ሶስት ነገሮች ነግሬያችሁ ትምህርቴን እጨርሳለሁ። ከመከራ የምንድንባቸው እስከ መጨረሻው ድረስ የምንጸናባቸው ማለት ነው። አንደኛው ጸሎት ነው። ራሱ ባለቤቱ መድኃኒታችን ኢየሱስ ክርስቶስ እንዳደረገው በማቴዎስ ወንጌል ምዕራፍ 26 ቁጥር 35 ላይ እንደምንመለከተው ትጉና ጸልዩ ነው ያለው። ከመ ኢትባኡ ውስተ መንሱት ትጉ ወጸልዩ፣ ወደ ፈተና እንዳትገቡ ምን በሉ እስኪ በሉላችሁ፣ ወደ ምን እንዳትገቡ ምን በሉ እስኪ ትጉና ጸልዩ በሉ። ወደ ምን እንዳትገቡ ልብ በሉ። ፈታኝ ከደጅ ነው ያለው። እነሆ ከደጅ ቀርቧል አይደለ? መምጫው ቀርቧል። የጌታ መምጫ ሲቀርብ ዲያብሎስም ከደጃችሁ ይቆማል፣ ከደጅ ይቀርባል። በዚያ ሰዓት ወደ ፈተና እንዳንገባ ተግቶ መጸለይ ያስፈልጋል። መከራ ሲበዛ ነው ተግቶ መጸለይ የሚያስፈልገው። አሁን በጎዳና ላይ የሚጣሉ ሕፃናት አልበዙባችሁ? እጃቸውን ለምጽዋት የሚዘረጉ ወጣቶች፣ የሚዘረጉ እናቶች በዝተው እየታዩአቸው አይደለም? አሁን በልቶ ከሚያድረው ሳይበላ የሚያድረው እየበዛ አይደለም? ምድሪቱ ከማብቀል ሳትተው እግዚአብሔርም ዝናብ መስጠቱን ሳይከለክል ፀሐይም እየወጣች ሌሊትና መዓልትም እየተፈራረቀ ባለበት ሰዓት ረሃብተኛው ግን በዝቷል።
በሀገር መኖር ጌጥ ሆኗል። አሁን ቤት ሰርቶ መኖር፣ በእርጋታ መኖር ከባድ ሆኗል። ስደት የማያምረው ማን አለ? ስደት የሚያምረው ነው የሚበዛው። መከራ ሆኗል። ራሱን የሚያጠፋው በዝቷል። በዓለም መኖር ያልሰለቸው ማን አለ? በእውነት በብዙ ሰዎች ዘንድ መሰልቸት ሆኗል። ትዳር ያልሰለቸዋል? እንዲያው ጭንቅ ሆኖበት ዘር ሳይተካ ማለት ከብዶት እንጂ ትዳርን ወዶ ፈቅዶ የሚቀበለው አለ ወይ? የስጋ ፈቃድ አስገድዶት ካልሆነ በስተቀር እንደ ቀደመው ዘመን በመልካም አኗኗር ለመኖር፣ በመልካም ሽምግልና ለመኖር ወዶ ፈቅዶ የሚቀበለው አለ? በብዙ ሰዎች ብዙ ነገሮች የተጠሉና የተሰለቹ ሆነዋል። እንዲህ ሲሆን ባየን ጊዜ ነቅቶና ተግቶ መጸለይ ያስፈልጋል ወገኖች፣ መጸለይ የሚያስፈልገው። እኛ ግን ስንፍናውን አብዝተነዋል። መጠጥ ቤት ነው የምንውለው፣ በወሬ ነው ጊዜውን የምናጠፋው። የምናወራው ሁልጊዜ ስለ ፖለቲካ ነው። የምንኖረው ሁልጊዜ በጭንቀት ነው። እንዲህ ሲሆንማ መጸለይ ነው ወገኖች፣ ደጅን ዘግቶ ሌላ ነገር አይደለም። ስትወጡም ስትገቡም መጸለይ ያስፈልጋል። ሞት በየደጁ እንደ ጨፌ በተነሰነሰበት ዘመን ካልጸለይን መቼ ልንጸልይ እንችላለን ወገኖች? አንዱ አንዱን ባረባች ነገር በተራ ነገር ገሎት በሚሄድበት ዘመን ወፍ ለመግደል ይራሩ የነበሩ አባቶች በነበሩባት ምድር ላይ ሰው ገሎ ሲሄድ ወፍ የገደለ ያክል የማይጨንቀው ሰው ባለበት ዘመን፣ ሰው የገደለ ያክል ወፍ የገደለ ያክል የማይሰማው ባለበት ዘመን እንኳን ለሰው ወፎቹ ውሃ ሊጠማቸው ይችላል ብለው አስበው ውሃ ቀድተው ለወፎቹ የሚያኖሩ እናትና አባቶች በነበሩባት ምድር ላይ እንኳን ለወፍ ውሃ ጠማኝ ለሚል ሰው ገንዘብ ከሌለ ውሃ አልሰጥህም የሚባልበት ዘመን ላይ ደርሰን ካልጸለይን መቼ ልንጸልይ እንችላለን ወገኖች? ገንዘብ የሌለው ውሃ እንኳን የማይጠጣበት ዘመን እኮ ነው አሁን። ቢያንቃችሁ ምግብ ቤት ገብታችኋል፣ ውሃ በነፃ ይሰጣችኋል? የለም። እስከዚህ ድረስ በደረስንበት ዘመን ይህን ያክል መጨካከን በበዛበት ዘመን ካልጸለይን መቼ ልንጸልይ እንችላለን? ስለዚህ ተግቶ መጸለይ የሚገባበት ዘመን አሁን ነው። መከራ በዝቷላ። ፀሐይም ይጨልማል፣ ጨረቃም ደም ይሆናል፣ ከዋክብትም ይወድቃሉ አይደል የተባለው በዚያ ዘመን ከባድ መከራ ይሆናል ነው የሚለው። ፀሐይ በቁሙ እንዲጨልም እንዳትጠብቁ ወገኖች። ፀሐይ ይጨልማል የተባለው ሌላ ነው። ፀሐይ የተባሉ ጳጳሳት ናቸው። ጨረቃም የተባሉ መሳፍንት መኳንንት ናቸው። ከዋክብትም የተባሉ ደጋግ ሰዎች ናቸው። እነዚህ ሁሉ ይከፋሉ ማለት ነው። ጳጳሳቱም ይከፋሉ፣ ነገስታቱም ይከፋሉ፣ ደጋግ የሚባሉ ሰዎችም ይጠፋሉ ማለት እኮ ነው። ደግ ጳጳስ እስኪጠፋ ድረስ፣ ደግ ንጉሥ እስኪጠፋ ድረስ ምድር ትመታለች ማለት እኮ ነው። ፀሐይ ይጨልማል፣ ጨረቃም ደም ይሆናል የተባለው እሱ ነው። በቁሙ ዝም ብሎ ጨረቃና ፀሐይ ከቦታቸው ላይ የሚጠፉበት ዘመን ይመጣል ብላችሁ እንዳትጨነቁ። እንደዚህ አይደለም። እንደ ፀሐይ የምንሞቃቸው፣ እንደ ጨረቃ የምንደምቅባቸው፣ እንደ ከዋክብትም የምናጌጥባቸው ደጋግ ሰዎች ይጠፋሉ ማለት ነው። ይሄ በሚሆንበት ሰዓት ታዲያ መጸለይ ካልሆነ በስተቀር ምን አማራጭ ሊኖር ይችላል? ጭንቅ በመጣ ጊዜ በመጸለይ ነው መዳን የሚቻለው ወገኖች። ስለዚህ አብዝተን ልንጸልይ ይገባናል። አሁን አብዝተን ወደ እግዚአብሔር መጮህ ይገባናል። ድሮ ድሮ የሚጸለየው መንግስት ትምጣ ለማለት ነበር። አሁን ግን ከክፉ ሁሉ አድነን እንጂ ለማለት መጸለይ ይገባል ወገኖች። ከክፉ ሁሉ አድነን፣ ምክንያቱም በውጭ የተሰራው ነገር ሁሉ ክፉ ነው። ስለዚህ ከክፉ ሁሉ እንዲያድነን በጣም መጸለይ ያለብን ሰዓት ቢኖር አሁን ነው። የመጨረሻው እስከ መጨረሻው ድረስ ለመጽናት እና ለመዳን መጸለይ በጣም አስፈላጊ ነገር ነው። እሱን ማድረግ ይገባናል። ሁለተኛው ንስሐ መግባት ነው። እስከ መጨረሻው ድረስ የጸና ይድናል ከተባሉት ሰዎች መካከል አንዱ ንስሐ የሚገባ ሰው ነው። ንስሐ መግባት በዚህ ዘመን በብዙ ነገር የማንችልባቸው ነገሮች ሊኖሩ ይችሉ ይሆናል። ግን ወገኖች ክርስቶስ የመጣው ንስሐ ግቡ ለማለት ነው። የመጨረሻውን ዘመን ምልክት የነገረን ንስሐ እንድንገባ ስለፈለገ ነው። የሚድኑ ሰዎች ንስሐ የገቡ ሰዎች ናቸው። በዚህ ሰዓት ለንስሐ ራሳቸውን ያዘጋጁ ሰዎች ይድናሉ። ባለፈው ነገር ሁሉ ራሳቸውን እየወቀሱና ያለፈውን ነገር ሁሉ እየተው አሁን ግን ፊታቸውን ወደ እግዚአብሔር የመለሱ ሰዎች እነሱ ይድናሉ። ስለዚህ እስከ መጨረሻው ድረስ የጸና ማለት ንስሐ የሚገባ ሰው ነው። ሶስተኛው ልናደርገው የሚገባው በመጨረሻው ዘመን መከራ ሁሉ ቢመጣ፣ መከራ ሁሉ ፈተና ሁሉ ቢበዛና ቢጸና ለክብር የምንበቃበት ጊዜ እንደደረሰ ማሰብ ነው እንጂ የምንወድቅበት ዘመን እንደደረሰ ግን ማሰብ እንደሌለብን ነው። ማሰብ ተስፋ ማድረግ ማለት ነው። እግዚአብሔርን ተስፋ ማድረግ። መከራ ይበዛል። በመጨረሻው ዘመን እጅግ መከራ ይበዛል። ቅድም እንዳልኳችሁ በተለይ ደግሞ በክርስቲያኖች ላይ ስደትም የሚበዛው በክርስቲያኖች ላይ ነው። መፈናቀልም የሚበዛው በክርስቲያኖች ላይ ነው። ክፉ ወሬ የሚበዛው በክርስቲያኖች ላይ ነው። በክርስቲያኖች ላይ የማይሆን ነገር የማይደረግ ነገር የለም በመጨረሻ ዘመን። ምክንያቱም ዲያብሎስ ዓለምን በሙሉ መቆጣጠር ይፈልጋል። እንቅፋት የምትሆነው ቤተክርስቲያን ነች። ስለዚህ እሷን ማጥፋት ይፈልጋል። ቤተክርስቲያን ማለት ደግሞ እናንተ አይደላችሁ? የክርስቲያኖችን ጋብቻ ነውረኛ ማድረግ ማለት እኮ ነው። አሁን ፍርድ ቤት ብትሄዱ በአብዛኛው በክስ የተያዘው የክርስቲያኖች ጋብቻ ነው። የተቀደሰ ጋብቻን ማጥፋት ነው የዲያብሎስ ዋናው ዓላማው ማለት ነው። የተቀደሰ ትዳር እንዳይኖር ማድረግ ነው። ምክንያቱም ዓለምን በሙሉ ዘማዊ ማድረግ ይፈልጋል። በዝሙት መቆጣጠር ይፈልጋል። መንፈሰ ዝሙት ሁሉን መያዝ ይፈልጋል። ስለዚህ የተቀደሰ ጋብቻ ማጥፋት ይፈልጋል ማለት ነው። ስራ ይሰራል። በእንደዚህ አይነት ነገሮች በተቀደሰ ጋብቻ ይጋባሉ ሰዎች። በታቦቱ ፊት ቆመው ቃል ኪዳን ይቀበላሉ። በካህን ምክር፣ በእግዚአብሔር ትእዛዝ ባል ለሚስቱ ሚስቱም ለባሏ ቃል ይገባሉ። ግን በዚያ ጸንተው እንዳይኖሩ ደግሞ ዲያብሎስ ስራ ይሰራል። ወዲያውኑ ያንን እንዲያፈርሱት ስራ ይሰራባቸዋል ማለት ነው። እና በተለያየ ምክንያት ጥሏት ሲሄድ ጥላው ስትሄድ ይታያል ማለት ነው። ይህንን የሚያደርግበት ዘመን ቢኖር አሁን ነው። በክርስቲያኖች ላይ መከራው ይበዛል ያልኳችሁ የሚታይም የማይታይም መከራ ተጀምሯል እኮ። መከራው በቤተ ክርስቲያን ላይ ተጀምሯል። በሁሉም ዓለም ሶሪያን ብትሄዱ የምትገፋው ቤተ ክርስቲያን ነች። ሌላም ሀገር ላይ ብትሄዱ ስምም አልጠራላችሁ የምታውቋቸው ሀገሮች በጠቅላላ ብትዞሩ በክርስቲያኖች ላይ መከራ ለማምጣት ሲባል የተነሳ ጦርነት ነው። ጦርነቱ በክርስቲያኖች ላይ ስደት እንዲሆን ለማድረግ ነው። የሶሪያ ቤተክርስቲያንን በተለይ ብትመለከቷት አሁን ወደ አውሮፓ ብትሄዱ በብዙ ሀገሮች የሶሪያ ቤተክርስቲያን በብዙ ሀገሮች ላይ ተሰርታለች። ለምን? አገሯ ላይ ስደት ስለገጠማት ነው። እየተለዩ በቦምብ የተመቱና ቦምብ የተጣለባቸው አብያተ ክርስቲያናቱ ስለነበሩ ነው። በሁሉም ሀገሮች ላይ በክርስቲያኖች ላይ መከራ ይበዛል። እንዲህ በሚሆን ሰዓት ወገኖች፣ እንዲህ በሚሆንበት ሰዓት እግዚአብሔርን ተስፋ ማድረግ ይገባል። መከራው ለክብር እንደሚያበቃን በማመን መቀበል ካለብንም መከራውን ሳንሰቀቅ ልንቀበለው ይገባናል። እስከ መጨረሻው የሚጸና ማለት ይህን ሁሉ ነገር የሚያደርግ ነው። የሚድንም እስከ መጨረሻው ድረስ የጸና ሰው ነው። በሃይማኖት መጽናት እስከ መጨረሻው ድረስ፣ በእውነተኛ ቃል መጽናት እስከ መጨረሻው ድረስ፣ በቆመበት ቦታ ላይ መገኘት እስከ መጨረሻው ድረስ እሱ ነው የሚያድነው። ንስሐን መጠበቅ፣ ጸሎትን መጠበቅ፣ ሃይማኖትን መጠበቅ ያስፈልጋል። በዚህ ሁሉ የጸናን እንደሆነ እንድናለን። ምክንያቱም በመጽሐፍ ጌታ ምን ብሏል? እስከ መጨረሻ ድረስ የጸና ምን ይላል? ይድናል የተባለው እስከ መጨረሻ ድረስ የጸና ነው። ልብ በሉ። የምትቀበሉት በሕይወታችሁ የሚገጥማችሁ ሁሉ ፈተና ለክብር እንደሚያበቃችሁ ካመናችሁ ብትጸኑ መልካም ነው ወገኖች። አውቃለሁ ፈተና ከባድ ነው፣ እንደ እሳት ይለበልባል። ችግር ከባድ ነው፣ ከሃይማኖት ያወጣል። ችግር ከባድ ነው፣ አገር ያስለቅቃል።
ግን ለክብር የሚያበቃ ሆኖ ከተገኘ መጽናት ያስፈልጋል። በተፈተናችሁበት ፈተና ሁሉ መጽናት ያስፈልጋል። እሳት ውስጥ እንደመግባት፣ ምድጃ ውስጥ ገብቶ እንደመቆም ያለ ከባድ ፈተና፣ ከባድ ችግር ውስጥ ልንሆን እንችላለን። ሊያጋጥመን ይችላል እንዲህ አይነት ነገር። ግን ወገኖቼ መጽሐፍ የሚለው እስከ ምን የጸና ነው? እስከ ምን የጸና ነው? ምን ይላል? የሚድነው እስከ መጨረሻ የጸና ስለሆነ እኮ ነው። ሌላ አይደለም። ችግራችሁ ስለማይገባን አይደለም። የተሸከማችሁ ሸክም ክብደቱን ስለማንረዳውም አይደለም። የደረሰባችሁ ፈተና ሁሉ ቀላል ስለሆነም አይደለም። እንደው ምክር ለመካሪው ቀላል ነው እንዲሉ አይደለም ወገኖች። ጌታ የሚለው እስከ ምን የጸና የሚድነው እስከ መጨረሻ የጸና ነው ስላለ እንድትድኑልን ነው። ቤተ ክርስቲያን የምትጨነቀው እንድትድኑ ስለሚያስፈልግ ነው ወገኖች። በሁሉም ነገር መጽናት ያስፈልጋል የሚባለው ፈተናው ቀላል ነው ብሎ ለማቃለል ነው፣ መዳን ስላለባችሁ ነው። የዚህማ ምድር ነገር እኮ እያያችሁት አይደለም? ተሹመን በስልጣናችን፣ ሀብት አግኝተን በሀብታችን፣ ሌላም ሌላም ነገር አድርገን ባገኘነው ነገር መደሰትና መጽናት አልቻልንም አይደለም? ከባድ ነው ወገኖች። ባይሆን የሰማዩን እንዲያበጅልን፣ ባይሆን በሰማይ እንዲያምርብን፣ ባይሆን በሰማይ ደስታችንን እንዲመልስልን እስከ መጨረሻው መጽናት የሚገባን ለዚህ ነው ወገኖች። ቢያንስ በሰማይ መኖር አለብና። በዚህማ እኮ አልኖርንም። ምኑን ኖር ነው ይባላል። በእውነት ከምንበላበት ማንበላበት ጊዜ እየበዛ፣ ከምንረካበት ጠጥተን ከምንረካበት ጊዜ ጠጥተን የምንጠማበት ጊዜ እየበዛ፣ ለብሰን ከምንሞቅበት ከምንደምቅበት ጊዜ በላይ በእውነት በለበስነው መሞቅ መድመቅ አቅቶን በተሳቀቅንበት ዘመን ምኑን ኖር ነው ይባላል በእውነት። ስለዚህ በሰማይ ነው የምንኖረው ማለት ነው። ጌታ ሆይ በዚህ ምድር ላይ ደስታዬን የቀማኸኝ በሰማይ ልታስደስተኝ እኮ ነው ብሎ ማመን ይገባል አንድ ክርስቲያን። በሰማይ እንድደሰት ደስታዬን እየጠበክልኝ ነው እንጂ ማለት ያለበት ደስታ ስላልሰጣኝ ብሎ ማማረር በፍጹም የለበትም። በዚህ ምድር ላይ ኑሮዬን ያበላሸብኝ በሰማይ ልታኖረኝ አይደል ብሎ እግዚአብሔርን ተስፋ ማድረግ ይገባዋል። በዚህ ምድር ላይ በእውነት ስጠኝ ያልኩህን ነገር ሁሉ ያልሰጠኝ እኮ በሰማይ ትልቅ ስጦታ ስላዘጋጀህልኝ ነው ብሎ እግዚአብሔርን ተስፋ ማድረግ ይገባዋል። እስከ መጨረሻው መጽናት ማለት ይሄ ነው። ባዶ እጅን ወጥቶ ባዶ እጅን ዘርግቶ ትልቅ ስጦታ ከእግዚአብሔር ዘንድ ለመቀበል መጽናት ያስፈልጋል። ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ይስጥልን።